السلام عليكم ورحمة الله وبركاته። ውድ ኑሬ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ባሚያ አሰራር እናሳያችኋለሁ። ተከታተሉኝ። መጀመሪያ ባሚያውን እናጥባለን። ከዛ ለሁለት ለሁለት እንቆጥፈዋለን። ለሶስት ለአራት ተከታተፍ ነው ሲበስል ይፈተፈታል። አንድ ሽንኩርት እንከትፍና ብረት ድስታችንን ጨምረን እናቁላላለን። በጣምም ሳይቀላ ያኔ ትንሽ ቡኒ። እዚህ ጋር የተከተፈ ቲማቲም አለን። ሽንኩርቱ በደንብ ከበሰለ በኋላ ቲማቲም ጨምረን በደንብ እናበስላለን ለ5 ደቂቃ ያህል። አሁን እንደምታዩት ተቆላልቶልናል ቲማቲማችን ከሽንኩርቱ ጋር። ከዛ እንጨምራለን ሶስ ጠማጠው። ከዛ ቀጣይ ምንድነው بهارات እንጨምራለን። በእኛ ሀገር ይሄ በዚህ ትርጉም እርድ ማለት ነው። አንድ ማጂ እንጨምራለን። ከዛ ትንሽ ጨው ማለት ነው። ቡሃራቱ ከሽንኩርትና ከቲማቲሙ ጋር ከተቆላላ በኋላ ትንሽ ውሃ እንጨምራለን። እንደምታዩት ይሄን ይመስላል። መጨረሻ ላይ ባሚያውን የከተፍነውን ባሚያ እንጨምራለን። ከዛን ከድነዋለን። ብዙም ማማሰል አያስፈልገውም። ካማሰል ነው እንትን ይፈተፈታል ባሚያው። ውድ ተከታታዮቻችን እንግዲህ ባሚያችን በስሏል። እንደምታዩት ይሄን ይመስላል። አስተያየት ካላችሁ ከ comment አስቀምጡልን። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ውድ ኑሬ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ባሚያ አሰራር እናሳያችኋለሁ። ተከታተሉኝ። መጀመሪያ ባሚያውን እናጥባለን። ከዛ ለሁለት ለሁለት እንቆጥፈዋለን። ለሶስት ለአራት ተከታተፍ ነው ሲበስል ይፈተፈታል። አንድ ሽንኩርት እንከትፍና ብረት ድስታችንን ጨምረን እናቁላላለን። በጣምም ሳይቀላ ያኔ ትንሽ ቡኒ። እዚህ ጋር የተከተፈ ቲማቲም አለን። ሽንኩርቱ በደንብ ከበሰለ በኋላ ቲማቲም ጨምረን በደንብ እናበስላለን ለ5 ደቂቃ ያህል። አሁን እንደምታዩት ተቆላልቶልናል ቲማቲማችን ከሽንኩርቱ ጋር። ከዛ እንጨምራለን ሶስ ጠማጠው።
ከዛ ቀጣይ ምንድነው بهارات እንጨምራለን። በእኛ ሀገር ይሄ በዚህ كركم እርድ ማለት ነው። አንድ ማጂ እንጨምራለን። ከዛ ትንሽ ጨው ማለት ነው። ቡሃራቱ ከሽንኩርትና ከቲማቲሙ ጋር ከተቆላላ በኋላ ትንሽ ውሃ እንጨምራለን። እንደምታዩት ይሄን ይመስላል። መጨረሻ ላይ ባሚያውን የቆረጥነውን ባሚያ እንጨምራለን። ከዛን ከድነዋለን። ብዙም ማማሰል አያስፈልገውም። ካማሰል ነው እንትን ይፈተፈታል ባሚያው። ውድ ተከታታዮቻችን እንግዲህ ባሚያችን በስሏል። እንደምታዩት ይሄን ይመስላል። አስተያየት ካላችሁ ከ comment አስቀምጡልን። السلام عليكم ورحمة الله وبركاته። ሽንኩርቱ በደንብ ከበሰለ በኋላ ቲማቲም ጨምረን በደንብ እናበስላለን ለ5 ደቂቃ ያህል። አሁን እንደምታዩት ተቆላልቶልናል ቲማቲማችን ከሽንኩርቱ ጋር። ከዛ እንጨምራለን ሶስ tomato። ከዛ ቀጣይ ምንድነው بهارات እንጨምራለን። በእኛ ሀገር ይሄ በዚህ كركم እርድ ማለት ነው። አንድ ማጂ እንጨምራለን። ከዛ ትንሽ ጨው ማለት ነው። ቡሃራቱ ከሽንኩርትና ከቲማቲሙ ጋር ከተቆላላ በኋላ ትንሽ ውሃ እንጨምራለን።